እምአፈ በላዒ ተረክበ መብልዕ በሉ እስኪ። አልሰማችሁም? እምአፈ በላዒ በሉ እስኪ። ተረክበ መብልዕ፣ ከበላተኛ አፍ መብል ተገኘ። እግዚአብሔር እንደወደደ፣ እግዚአብሔር እንደፈቀደ በዚህ መነሻ ቃል ባለን ጊዜ ውስጥ እንማማራለን። እግዚአብሔር ለእኔ ጥዑም አንደበትን ለእናንተ ደግሞ አስተዋይ እዝነ ልቡናን ያድለን። እግዚአብሔር ሁላችንንም ሲሰበስብ ተምረን ብንመለስ እንድንበት ዘንድ፣ ተምረን ባንመለስ እንቀጣበት ዘንድ ነው። በመጽሐፈ መሳፍንት ምዕራፍ 14 ቁጥር 14 ላይ የተዘገበ ቃል ነው። የብሉይ ኪዳን ክፍል ነው። ይህን ሀሳብ ስናነሳ በብሉይ ኪዳን ታሪክ ብቻ ልንቀር ሳይሆን ወደ ሐዲስ ኪዳን ልንመጣ ነው። እኛ ያለንበት ዘመን ዘመነ ሐዲስ፣ ዘመነ ወንጌል ነው። ይህ የተጻፈበት ዘመን ደግሞ ዘመነ ብሉይ፣ የተፈጸመበት ዘመን ዘመነ ኦሪት ነው። ከዘመነ ኦሪት ወደ ዘመነ ሐዲስ እንሻገራለን። ምክንያቱም ዘመነ ኦሪት ፀሐይ የጨለመበት፣ ፍዳ የጸናበት፣ የሰው ልጅ የተቀጠቀጠበት፣ አጋንንት መጫወቻ መዛወቻ ያደረጉበት፣ አጋንንት የሰለጠኑበት፣ የሰው ልጆች የወደቁበት፣ እግዚአብሔርና ሰው የተጣሉበት፣ የተለያዩበት፣ የሰው አስተሳሰብ በጨለምተኝነት ውስጥ የነበረበት፣ እግዚአብሔራዊ ብርሃን በሰዎች ልቡና ውስጥ የማይበራበት ነበር። ዘመነ ሐዲስ ደግሞ በተቃራኒው እግዚአብሔር ወደ ሰው የቀረበበት፣ ሰውም ወደ እግዚአብሔር የቀረበበት፣ እግዚአብሔራዊ ብርሃን በሰዎች ልቡና ውስጥ የበራበት፣ ሰማያዊ ጸጋ ሰዎች የተጎናጸፉበት፣ የእግዚአብሔር ወዳጅ መባል አይደለም፣ የእግዚአብሔር ልጅ መባል አይደለም፣ ቀና ብሎ ፈጣሪውን መናገር የማይችልበት ዘመን የነበሩበት ሲሆን ብሉይ ኪዳን፣ ሐዲስ ኪዳኑ ደግሞ የእግዚአብሔር ልጆች መባልን ገንዘብ ያደረጉበት ዘመን ነው። ስለዚህ በዚህ መነሻ ስንማማር የመጀመሪያው ብሉይ ኪዳን ላይ የነበረውን አጭር ታሪክ መዳሰስ፣ ሁለተኛ ይሄን ታሪክ ወይም ደግሞ ይሄንን ንግግር ያደረገው ማን እንደሆነ ካየን ወደ ሐዲስ ኪዳን ስንመጣ ግን ማን ነው እርሱ የሚለውን የምናይበት፣ እሱን ካየን በኋላ በዚህ ዘመን በላተኛው ማን ነው፣ መብሉስ ምንድን ነው የምንልበት፣ የግል ሕይወታችን የምንዳስበት ነው። ቤተ ክርስቲያን ህብረታዊት ናት። ምዕመኑ በግሉ የሚዋጋባት ወደ ህብረት የሚቀላቀልባት ናት። ቤተ ክርስቲያን ህብረት ናት። ቤተ ክርስቲያን አንድነት ናት። ወደ አንድነቱ የሚገባው ግን በግል ሲጋደል ነው። በግሉ የሞተ ወደ ህብረት አይገባም፣ አይቀላቀልም። ቤተ ክርስቲያን ሊኖር ይችላል፣ ቤተ ክርስቲያን ውስጥ ግን አይገባም እና ይሄን ምስጢር የምንዳስስበት ነው። እግዚአብሔር ይርዳን። ተዘጋጅታችኋል? ዝግጁ ናችሁ? እሺ። የሚበላ ይዘጋጃል፣ የሚማር ደግሞ የበለጠ ይዘጋጃል። ለመብል ከምንዘጋጀው በላይ ለመማር የምንዘጋጀው ጊዜ ሊበልጥ ይገባል። ትምህርት ምግብ ስለሆነ፣ ትምህርት መጠጥ ስለሆነ፣ ነፍስ ካልተማረች አትኖርም፣ ስጋ ካልበላ እንደማይኖር ግልጽ ነው። ይህ ከሆነ ለመብል ሁሌ እንደምንሳሳ ለመማር እንሳሳለን ማለት ነው። ሆድ ሲጎድል ስጋ እንዲጎዳ፣ ትምህርት ሲጎድል ነፍስ ትጎዳለች። ይሄ ግልጽ ነው። ሰው መልአካዊ ባህሪ፣ እንስሳዊ ባህሪ ስላለው ማለት ነው። እንስሳዊ ባህሪው ምግብ ሲያጣ መጎዳት ነው። መልአካዊ ባህሪው ቃለ እግዚአብሔር ሲያጣ መጎዳት ነው። የደፈረሰ በመጠጣት ሕይወቱ የተበላሸበት ሰው እንዳይሆን ራሱን ይጠንቀቅ፣ ይዘጋጅ። ስለዚህ አምላካችን እግዚአብሔር የሚሰጠን ቃል ስንማር ከልብ ሊሆን ይገባል። ሰምተን በማድነቅ፣ በማጨብጨብና እልል በማለት የምናሳልፈው ጊዜ ሊኖር አይገባም። ከልባችን የምናለቅስበት፣ ከልባችን ጉባኤው ምስጢሩ ይሄ ነው። ክርስቲያን ሲጸጸት ነው የሚያምርበት። ክርስቲያን ሲያለቅስ ያምርበታል። ዛሬም ያለቅሱ ብፁዓን ስለሆኑ ነገ ይደሰታሉና። ይሄ ነው ጉባኤው። ክርስቲያኑን ማስለቀስ ነው። የጠመመውን ማቅናት፣ የጎደለውን መሙላት፣ የወጣውን መመለስ፣ ያለውን ማጽናት፣ የጸናውን መቀደስ፣ እርሱ ነው የጉባኤው ዓላማ። እሺ፣ ወጥታችሁ ከሆነ ትመለሳላችሁ፣ ክዳችሁ ከሆነ ታምናላችሁ፣ በኃጢአት ከሆነ ንስሐ መግባት ግድ ይሆናል። የጸናሁ ነኝ የሚል ካለ ለቅድስና ይዘጋጅ። ትምህርቱ እንደዛ ነው። በብሉይ ኪዳን ታሪክ በመጽሐፈ መሳፍንት ምዕራፍ 14 ላይ አንድ ታሪክ እናገኛለን። የመጽሐፍ ቅዱስ ክፍል ሁለት ነው። ብሉይ ኪዳን፣ ሐዲስ ኪዳን ይባላል። ብሉይ ኪዳን የራሱ የሆነ ይዘት አለው። ሐዲስ ኪዳንም የራሱ የሆነ ይዘት አለው። ነገር ግን ያለ ብሉይ ኪዳን ሐዲስ አይገኝም። ያለ ሐዲስም ብሉይ ኪዳን ፍጹም አይደለም። የቤተ ክርስቲያን ትምህርት ፍጹም የሆነው ብሉይና ሐዲስ ሲዋሃዱ ነው። ብሉይ ኪዳን ሐዲስን የጸነሰ ማህፀን ነው። ሐዲስን የተሸከመ ነው። የብሉይ ኪዳን ማህፀን ሲከፈት ሐዲስ ኪዳን ይገለጣል። በብሉይ ኪዳን የነበረው ይዘት ምንድን ነው ካላችሁ፣ አንደኛ የታሪክ ይዘት አለው። ሁለተኛ የትንቢት ይዘት አለው። ሶስተኛ የጥበብ ይዘት አለው። አራተኛ የምክር፣ የጸሎት፣ የዝማሬ ይዘት አለው። የብሉይ ኪዳን መጽሐፍ ማለት ነው። የሐዲስ ኪዳን ደግሞ እንደዚሁ በተመሳሳይ የወንጌል፣ ከዛ የታሪክ፣ ከዛ የመልእክታት፣ ከዛ የትንቢት፣ የራእይ፣ ከዛ የስርዓት ይዘት አለው። እነዚህ ይዘቶች በመጽሐፍ ቅዱስ ጠቅለል ባለመልኩ የሚታዩ ናቸው። ከታሪክ መጻሕፍት አንዱ ከሆነው ከመጽሐፈ መሳፍንት ነው አሁን ርዕስ ያነሳ ነው። መጽሐፈ መሳፍንት በእስራኤል ላይ ይነግሱ የነበሩ፣ ይገዙ የነበሩ መሳፍንትን ምን እንዳደረጉ የሚዘግብ ነው። እግዚአብሔር እርሱን የሚያመልኩ እስራኤል ሲበድሉ በአሕዛብ ይቀጣቸዋል። ወደ እግዚአብሔር አልቅሰው ሲመለሱ በአንድ ሰው በአንዲት ሴት አድሮ ያድናቸዋል። ጠላቶቻቸውን እንዲገዙ ያደርጋቸዋል። እንዲህ ነበር እግዚአብሔር። እስራኤል ሲበድሉ በጠላት ይቀጣቸዋል። በማያምኑ ሕዝብ ይቀጣል። ወደ እግዚአብሔር ሲመለሱ ደግሞ አይደለም በብዙ ሰራዊት፣ በአንዲት ሴት በአንድ ወንድ ይታደጋቸው ነበረ። ይህም ግልጽ ታሪክ ነው። በአንድ ሰው ከታደጋቸው አንዱ ይሄ ሶምሶን የሚባል አንድ ወጣት ነው። ይህን ታሪክ እናገኛለን። ብዙ አላሰፋበትም። ለትምህርታችን መነሻ እንዲሆን ታሪክ ብቻ ነው ማሳየው። አጭር ምዕራፍ 12 ጀምራችሁ፣ 13 ጀምራችሁ ስታነቡ ታገኛላችሁ። ማኑሄ የሚባል አንድ ሰው እንደነበረ፣ በብስራተ መልአክ ሶምሶን እንደሚወልድ እንደተነገራቸው ይገልጻል ቅዱስ መጽሐፍ። ስለሚያስፈልግ ስለሆነ የተቀመጠው ማየት ስላለብን ነው። በመጽሐፍ ቅዱስ የማያስፈልግ ታሪክ የለም። የቃየል ታሪክ ያስፈልጋል፣ የአቤል ያስፈልጋል። የአቤል ብቻ ሳይሆን የቃየልም ያስፈልገናል። የኖህ ብቻ ሳይሆን የሰብአ ትካት ታሪክ ያስፈልገናል። የሎጥ ብቻ ሳይሆን የሰብአ ሰዶም፣ የሰብአ ገሞራ ታሪክ ያስፈልገናል። የደጎችም የክፎችም ታሪክ ያስፈልገናል። ውጤቱ አንድ ስለሆነ፣ ውጤቱ ስንት ስለሆነ? አንድ ስለሆነ። ለምን? አስተዋይ ሰው ከደግ ብቻ ሳይሆን ከክፉም ስለሚማር፣ አስተዋይ ሰው ከትሁት ብቻ ሳይሆን ከትዕቢተኛም ይማራል። አስተዋይ ሰው ከሚመጸውት ብቻ ሳይሆን ከሚሰርቅም ይማራል። አስተዋይ ሰው ከዝምተኛ ብቻ ሳይሆን ከለፍላፊም ይማራል። አንድ አባት በዝምታ ይኖራሉ። አባታችን ዝምታን ከማን ተማሩ አሏቸው። ከለፍላፊ አሉ። ለፍላፊ ዝምታ ያስተምራል። ሲለፈልፍ ያስጠላ የለ? እንዳላስጠላ ብሎ ዝም ይባላል ማለት ነው። ከሌባ ምጽዋት መማር ይቻላል። ሲሰርቅ አይተን መጽዋች መሆን ይቻላል ማለት ነው። ከዘማውያን ድንግልናን መማር ይቻላል። ንጽህናን መማር ይቻላል። ከካሃዲዎች እምነትን መማር ይቻላል። በክህደታቸው ሲንቀሳቀሱ ሲያስጠሉ ስናይ እንዳላስጠላ ከእግዚአብሔር ፊት እንዳልለይ ብሎ አማኝ ሆኖ መቀጠል ይቻላል ማለት ነው። እና በመጽሐፍ ቅዱስ የክፎችም የደጎችም ታሪክ መዘገቡ ለእኛ ውጤቱ አንድ ነው። ቅዱስ የሚያስባለው ለዛ ነው፣ ውጤቱ አንድ ስለሆነ ነው እንጂ የረከሱ ሰዎች ታሪካቸው ተጽፎበታል። ቅዱስ መጽሐፍ ማለት ነው። እና እግዚአብሔር ኃይሉን ያሳደረበት አንድ ሶምሶን የሚባል ወጣት ተገኘ በእስራኤል መካከል። ወደ ተምና ወረደ ይላል ቅዱስ መጽሐፍ ሲናገር ካለበት ሀገር። ከዚያም አንዲት የአሕዛብ ልጅ አየ፣ ሴት ልጅ አየና ተማረከ፣ በውበቷ ተማረከ። ለእናት ለአባቱ እሷን ካላጋባቸው አለ።
እንጂ ለምን ከሚያምኑት አግባ ቢሉ ይሻላል። ሊለምኑለት አብረው ወረዱ። መንገድ ላይ ወገብ ፍተሻ ገባ ባለበት የአንበሳ ደቦል መጣ ይለናል። ይህ ወጣት እንደ ቁም ነገር አላየውም። ያዝ አደረገውና ድቀቅ ገደለው። አልነገራቸውም ለእናት ለአባቱ። የአሁን ወጣት ቢሆን መቼም ፉከራው ከባድ ነው። ምንም አልነገረም። ደርሰው ሲመለሱ ባለፈው የገደልኩት አንበሳ አለና በልቡ ሲሄድ አፉ ተከፍቶ ንብ ሰፍሮበት ማር ጥሏል። ያን ማር በላና ይዞ ሄዶ ለቤተሰቦቹም ሰጠ። ከዚያ በኋላ ያችን ልጅ የሚያገባበት ቀን ሲደርስ 30 ሚዜዎች ነበሩና ለእነሱ እንቆቅልሽ ልንገራችሁ፣ ከፈታችሁ 30 ቀሚስ ሰጣችኋለሁ፣ ካልፈታችሁ እናንተ ሰጡኛላችሁ አላቸው። እሺ ንገረን ምንድን ነው አሉት። ከበላተኛ አፍ ምን ተገኘ አላቸው። መብል ተገኘ፣ ከብርቱ ጣፋጭ ወጣ። ይህ ምንድን ነው አላቸው። ከእርሱ በቀር ማንም ሊያውቅ አይችልም። ከበላተኛ አፍ መብል ተገኘ። ልብ በሉ እንግዲህ መነሻዊ ነው የኛ። ከበላተኛ አፍ መብል ተገኘ። እስኪ ይህን ፍቱት፣ ምን ማለት ነው? ታሪኩን እንዳትፈቱ፣ ሌላው በእኛ ተርጉምና ምን ማለት ነው? ከበላተኛ አፍ መብል እንዴት ይገኛል? ከብርቱ ጣፋጭ እንዴት ይወጣል? ግራ ገባቸው እነሱ። ከዚያ በኋላ ሚስቱን ዘበዘቧት። ካልነገርሽን አንቺንም የአባትሽን ቤት እናቃጥላለን አሉ። ዘበዘበችው። ንገረኝ ምንድን ነው አለች። ምስጢሩን ነገራት። ሄዳ ነገረቻቸው። ታሪኩ እንግዲህ ይኸው ነው። ሄዳ ለእነሱ ነገረቻቸው። መጡና ሶምሶን አገኘን አሉ። እሺ ምንድን ነው አላቸው። ከአንበሳ የሚበልጥ ብርቱ ከማር የሚበልጥ ጣፋጭ ምን አለ አሉ ማለት ነው። እመ ኢያእሰርክምዋ ለእጐልትየ ኢረከብክምዋ። ተመልከቱ ለነገሬ ይችን ጥጃዬን ባዘበዝቧት አታገኙም ነበር አላቸው። አወቀ ለነገሩ ብሎ ሄዶ 30 ወንዶችን ገዳድሎ ያላቸውን ቀሚስ አምጥቶ ሰጣቸው ይለናል። የሶምሶን ብዙ ታሪክ አለው። ፍልስጤማውያን በአንድ መግደል የሚችል ነው። በፀጉሩ ላይ መንፈስ ቅዱስ ያደረበት ነው። በብስራተ መልአክ የተወለደ ነው። በፍልስጤማውያን መካከል እሱን ሊደፍር የቻለ ሰው ያልተገኘለት ሰው ነው። መጨረሻ ግን በአንዲት ሴት ደሊላ በምትባል ተታሏል። ፀጉሩን ተላጭቷል። እንደ ማንኛውም ሰው ደካማ ሆኗል። ጠላቶቹን መጥተው ይዘውታል። ዓይኑን አውጥተው መጫወቻ አድርገውታል። በመጨረሻ ፀጉሩ እያደገ ሲሄድ እነሱ በሚጫወቱበት ትልቅ አዳራሽ ውስጥ ምሰሶቹን ይዞ እግዚአብሔር ሆይ ከጠላቶቼ ጋር ነፍሴ ትለይ አለና ምሰሶውን አነቃነቀና በሕይወቱ ከገደላቸው በሞቱ የገደላቸው ይበዛሉ ይለናል መጽሐፍ ቅዱስ። ይህ ታሪኩ ዳሰሳ ነው። ሙሉውን አነቡት እናንተ ትገረሙበታላችሁ። እኛ የምንፈልገው ይሄ ምንድን ነው? ሶምሶን ማን ነው? በላተኛው ማን ነው? መብሉ ምንድን ነው? ስንት ነገሮች? ስንት? አንደኛ ሶምሶን፣ ሁለተኛ በላተኛ፣ ሶስተኛ መብል። ከበላተኛ አፍ መብል የበላው ሶምሶን ማን ነው? መብል ያስገኘው በላተኛስ ማን ነው? ከበላተኛ የተገኘው መብልስ ምንድን ነው? ምዕመናን ምን ይመስላችኋል? እስኪ አስቡ አይምሯችሁ ላይ እንዴት ከበላተኛ አፍ መብል ይገኛል? ነገሩ እንዲህ ነው። በሁለት ምሳሌዎች እናያለን። አንደኛ ሶምሶን የተባለው በሐዲስ ኪዳን የሰውን ልጅ ለማዳን ዘመንን የቀደሰ፣ ዓለምን የቀደሰ፣ ስጋውን ደሙን የቆረሰ፣ በድንግልና ተወልዶ የሰው ልጅ ሆኖ የተገለጠው ኢየሱስ ክርስቶስ ነው። አንዱ ሶምሶን የተባለው ምሳሌያዊ አነጋገር ያን ጊዜ የተፈጸመው ታሪክ በሐዲስ ኪዳን ሲተረክ ታገኛላችሁ። በሐዲስ ኪዳን ሲፈጸም ታገኛላችሁ። መጽሐፍ ቅዱስ በአንዱ ብቻ አይቆምም። አዋላጅ ካገኘ ወላጅ ነው። ሁሌ ጸንሶ ይኖራል። መጽሐፍ ቅዱስ ቃል ሁሌም ጽንስ ነው፣ ይወለዳል። እና ሶምሶን ከድንግል ማርያም የተወለደው ኢየሱስ ክርስቶስ ነው።
ሶምሶን በብስራተ መልአክ እንደተወለደ ክርስቶስም በብስራተ መልአክ ተወለደ። ሶምሶን ናዝራዊ ተብሎ ጸጉሩ እንዳልተላጨ ክርስቶስም የናዝሬቱ ኢየሱስ ተብሎ ናዝራዊ ተባለ። ልብ በሉ፣ አስተውሉ። ሶምሶን ከሚያምኑት ወገን ሳይሆን ከማያምኑት ከአሕዛብ ወገን ለማግባት እንደሄደ እግዚአብሔር ወልድም በባህሪ ቀዳማዊ ሲሆን በመንፈስነት በርቀት ረቂቃን ሆነው ከሚመስሉት መላእክት ባህሪ ሳይሆን እሱን ከማይመስሉ ግዙፋን ሰዎች ስጋን ነሳ። ግልጽ ነው። ኢነሥኦ ለዘነሥኦ እመላእክት አላ እምዘርአ አብርሃም አልዐለ። ባህሪውን የነሳው ከመላእክት አይደለም ከሰው ልጅ ነው ይላል። የመላእክትን ባህሪ ባህሪ ላርግ አላለም። የሰውን ባህሪ ባህሪ ላርግ አለ እንጂ። መላእክት ረቂቃን ናቸው፣ ግዙፍ አካል የላቸውም። እግዚአብሔርም ረቂቅ ነው፣ ግዙፍ አካል የለውም። ግዙፍ አካል የሌለው ረቂቅ ወልድ እኔን ከሚመስሉ ረቂቃን ባህሪ ልዋሃድ አላለም። ስጋ ከለበሱ ደካማ ከሆኑ በዚህ ዓለም ከሚርመሰመሱ አጋንንት ከሚጫወታቸው እግዚአብሔርን ጠልተው ወደዚህ ዓለም ከወረዱ ከሰው ልጆች ምንን ለበሰ? ስጋን ለበሰ። ባህሪን ተዋሃደ። ይሄ ነው። ከሚያምን ከወገን አይደለም ሶምሶን ለማግባት የፈለገው፣ ከማያምኑ ከአሕዛብ። ከማያምኑ። የሰው ልጅ የእግዚአብሔር ልጅ ነበረ፣ ልጅነቱን ክዶ ወረደ። የሰው ልጅም የንጉሥ ልጅ ንጉሥ ነበረ፣ ንግስናውን ክዶ ወረደ፣ ተዋረደ። ሰብእሰ እንዘ ክቡር ውእቱ ኢያእመረ ወኮነ ከመ እንስሳ ዘአልቦ ልብ። ሰብእሰ እንዘ እግዚእ ውእቱ ኢያእመረ ወኮነ ገብረ ወመለክዎ እለ ኢኮኑ አማልክተ። ሰብእሰ እንዘ ንጉሥ ውእቱ ኢያእመረ፣ ሰብእሰ እንዘ ባዕል ውእቱ ኢያእመረ አንዴረሶ በፈቃዱ። ሰው ክቡር ነበረ፣ ነገር ግን ክብሩን አላወቀም። ልብ እንደሌላቸው ማስተዋል እንደማይችሉ እንስሳት ሆነ። ሰው ጌታ ነበረ፣ ጌትነቱን አላወቀም። ነገር ግን አማልክት ላልሆኑ አጋንንት ባሪያ ሆኖ ተገዛ። ሰው ባለጸጋ ነበረ፣ ነገር ግን በፈቃዱ ድሃ ሆነ። ከእግዚአብሔር መለየት የሚበልጥ ድህነት የለም። ከእግዚአብሔር ልጅነት እንደ መውጣት ያለ ድህነት የለም። ከክብር እንደ መውረድ ያለ ድህነት የለም። መንፈሳዊ ባህሪ የተሰጠው ሰው እንደ እንስሳት በመብል ፍትወት ተሳበ፣ ወረደ። በመብል ፍትወት፣ ልብ በሉ፣ በመብል ፍትወት ተሳበ። አሁንም ቢሆን በእንስሳዊ ባህሪ ልጓዝ ካለ መንፈስ ቅዱስ ነፃነቱን አልገፈፈው፣ አልገፈፈው። ማጭበርበር ይችላል፣ መዋሸት ይችላል፣ ሆዳምነትን ማንገስ ይችላል። መንፈስ ቅዱስ የሰውን የውስጥ ነፃነት አይጋፋም። እግዚአብሔር በውስጣችን ያለውን ውሳኔ አይጋፋም። እንዲምረው ሆኖ የተገኘውን ይምረዋል። እንዲያስጨንቀው ሆኖ የተገኘውን ያስጨንቀዋል። እንዲህ ነው። በቤቱ እንዲኖር ሆኖ የተገኘውን በቤቱ ያኖረዋል። አልኖርም ያለውን ደግሞ አውጥቶ ይሰደዋል። የውጩን ያስገባዋል፣ የውስጡን ያስወጣዋል። ይህ ስራው። እንዲወጣ ሆኖ የተገኘ ይወጣል፣ እንዲገባ ሆኖ የተገኘ ደግሞ ይገባል። ተመልከቱ። ስለዚህ ከእግዚአብሔር የተለየውን ባዕድ የሆነውን የሰው ስጋ ተዋሃደ። ሶምሶን ወደ ተምና ወረደ አለ፣ ወረደ። እግዚአብሔርም ወደዚህ ዓለም ወረደ። እግዚአብሔር ልዑል ነው፣ መውረድ መውጣት የለበትም። ስለ ሰው ግን ሰው ለመሆን ወረደ። መውረድ እዚህ በሌለበት አይደለም፣ ወዳለበት ዓለም ወረደ። ይሄ ያለበት ዓለም እንጂ የሌለበት ዓለም አይደለም። እግዚአብሔር የሌለበት ዓለም ስለሌለ ወዳለበት ወረደ። ግልጽ ነው። ወዳለበት ዓለም ወረደ። ልብ በሉ። በማህፀነ ማርያም ተዋሃደ። በማህፀነ ማርያም ስጋን ተዋሃደ፣ ወረደ። ይሄ ነው። ሶምሶን ወደ ተምና ወረደ፣ ወደ አሕዛብ ሀገር ወረደ። እግዚአብሔር ደግሞ ወደማያምኑት ሕዝብ ወረደ። ሬስያ ፍቅርትየ ለእንተ ኢኮነት ፍቅርትየ፣ ሬስዮ ሕዝብየ ለእንተ ኢኮነ ሕዝብየ። በነቢዩ ሆሴዕ አድሮ እግዚአብሔር እንዲህ አለ፣ ወገኔ ያልነበረውን ወገኔ አደርገዋለሁ፣ ወዳጄ ያልነበረችውን ወገኔ ወዳጄ ብዬ እጠራታለሁ ይላል እግዚአብሔር። ወዳጄ ያልነበረችውን፣ የሰው ባህሪ ናት። ወዳጄ ያልነበረችውን ወዳጄ ብዬ እጠራታለሁ፣ ወገኔ ያልነበረውን ወገኔ ብዬ እጠራለሁ ይላል በነቢዩ ሆሴዕ አድሮ። ወገኔ ያልነበረ ማን? ሰው። በአምልኮት በኦሪት ወገን ያልነበሩ አሕዛብን ወደ ጥምቀት ወደ ወንጌል አመጣቸው። ወገን ያልነበሩ ፍቅርትየ፣ ወዳጄ ያልነበረችውን ወዳጄ ብዬ እጠራታለሁ። ይህ ማለት በአምልኮት መጽናት ያልቻለውን ሕዝብ በአምልኮት ወደ እኔ ስባለሁ፣ በመስቀል ላይ ተሰቅዬ ፍቅርቴ ወዳጄ ያደርጋታለሁ፣ ወዳጄ ያደርጋታለሁ። ይህን ሁሉ የፈጸመው ግን በመውረዱ ነው፣ ሳይወርድ አይደለም። መውረድ እሱ ምንድን ነው? ሰው መሆን ነው። ወረደ ማለት አይምሯችን ላይ ሲመጣ ተራራ ላይ የነበረ ሸለቆ ላይ እንደ መውረድ የምትተረጉሙ ከሆነ ትክክል አይደለም። እንደዛ እንረዳ። እግዚአብሔር ሰው ሆነ ነው። በማህፀነ ማርያም ስጋን ተዋሃደ ነው። ያ ስጋ በቃል ገንዘብ ወደ ሰማያት አረገ። ይህም ልዕልናውን ያሳያል። ለዚህ ነው የስጋ እርገት በማህፀን የቃል እርገት በ40 ቀን እንላለን። ተወዳጆች፣ የስጋ እርገት መቼ? በማህፀን። የቃል እርገት መቼ? በ40 ቀን። አትርሱ። ሁለት እርገቶች፣ የስጋ እርገት በማህፀን፣ የቃል እርገት በ40 ቀን። ሁለት ልደታት ያሉት ክርስቶስ ሁለት እርገቶች አሉት። ይህ ማለት ቅድመ ዓለም ያለ እናት ከአብ መንፈሳዊ ልደትን ተወለደ። ድኅረ ዓለም ኑሮ ኑሮ ከድንግል ማርያም ደግሞ በስጋ ግዙፍ የሆነ ልደትን ተወለደ። እኛን ከስጋዊ ልደት ወደ መንፈሳዊ ልደት ሲያመጣ እሱ በስጋ ተወለደ ነው። አሁን ደግሞ በማህፀን ስጋ በቃል አረገ፣ በ40 ቀን ቃል በስጋ አረገ። በማይታይ እርገት የሚታይ እርገትን እንረዳለን። በሚታይ እርገት የማይታየውን እርገት፣ በሚታይ ልደት የማይታየውን ልደት እንደተረዳን ልደት ቀዳማዊ ታውቀ በዳህራዊ ልደት። ቀዳማዊ ልደት በዳህራዊ ልደት ታወቀ እንደተባለው መንፈሳዊ ልደት በስጋዊ ልደት ታወቀ። ለባህሪው በማይስማማ ልደት ተወለደ። ለባህሪው በማይስማማ የስጋ ልደት አይስማማውም ለባህሪው። ልብ በሉ። ስጋ በማህፀን ልዑል አምላክ ሆነ። ቃል ደግሞ በስጋ በ40 ቀን ወደ ሰማይ እያዩት አረገ። ወደ ሌለበት ሳይሆን ወዳለበት አረገ። ወዳለበት ሰማይ የለም እንዴ? አለ እንጂ ወዳለበት አረገ እንላለን። ልብ በሉ። ስለዚህ ሶምሶን ክርስቶስ ከሆነ ሶምሶን ወደ ቴምና እንደወረደ ወደዚህ ዓለም ወረደ እንላለን። ወደዚህ ዓለም ወረደ ማን? እግዚአብሔር ቃል። ሶምሶን ከአሕዛብ ሚስትን እንዳገባ እግዚአብሔርም ከመላእክት ባህሪ ሳይሆን ከሰዎች ባህሪ ነው የነሳው። እንደዚሁም ሶምሶን በፍልስጤማውያን ጠብ እንደነበረበት አላውያን ጋር እንደተጣላ ክርስቶስም በዚህ ዓለም አጋንንት ጋራ አይሁድ ጋራ የነበረውን ጠብ ማስታወስ ይገባል ማለት ነው። ማስታወስ። ስለዚህ አሕዛብ እግዚአብሔር ወልድ ወደዚህ ዓለም ሲመጣ ብዙዎች ተቀብለውታል፣ ብዙዎች ነቅፈውታል። እስራኤልም ብዙዎች ተቀብለውታል፣ ብዙዎች ነቅፈውታል። ሶምሶን በፍልስጤም የደረሰበት መከራ ክርስቶስ ደግሞ ወደዚህ ዓለም መጥቶ በደረሰበት መከራ ይመሰላል ማለት ነው። ሶምሶን ከበላተኛው ጋር ምን አለ? ተጋፈጠ፣ አሸነፈ፣ ገደለ። በላተኛውን ገደለ። ከበላተኛው አፍ ምንን በላ? ማርን በላ። ክርስቶስ ከአጋንንት ጋር በገዳመ ቆሮንቶስ በፈተና ተጋደለ። ልብ በሉ። ፈታኙን ዲያብሎስን ድል ነሳ። አንበሳ ያልኳችሁ ዲያብሎስ ነው። ይህን ቅዱስ ጴጥሮስ ጥበቡ እንከ ወአጥብቡ ልበክሙ እስመ ከመ አንበሳ ይጥህር እስመ ከመ ጸላኢክሙ ጋኔን ይጥህር ከመ አንበሳ፣ እስመ ጸላኢክሙ ጋኔን ይጥህር ከመ አንበሳ ዘይሐስስ ዘይውጥ። በጣም ይገርም። አንበሳ የሚውጠውን ፈልጎ እንዲገሳ ጠላታችሁ ዲያብሎስ እንደ አንበሳ ያገሳል ብሏል። ስለዚህ ሶምሶን የሚያገሳ አንበሳን ገሎ ከአንበሳ ማር እንደበላ ክርስቶስም በዓለም ላይ ባልፈጠረው ሰውነት ይገዛ የነበረውን በመስቀሉ ገሎ በገዳመ ቆሮንቶስ በሶስቱ አርእስተ ምግባራት በመስቀል ደግሞ በመከራው ዲያብሎስን ገድሎ ከዲያብሎስ አፍ ነፍሳትን ማረከ። ከበላተኛ አፍ ምን ተገኘ? መብል ተገኘ። ፍጻሜያነ ፈቃድ መብል ተገኘ። ልብ በሉ። ይህ ብቻ አይደለም። መከራ በመቀበሉ በመሞቱ ብቻ ይቀር አይደለም። ትንሣኤ መብል ነው። የአባቱን ፈቃድ ለመፈጸም በቃ። ግብረ ዘወሀብከኒ ፈጸምኩ፣ የሰጠኝን ስራ ጨረስኩ አለ።
ምን አድርጎ? ሰው ሆኖ ሙቶ ተነስቶ። ከሞት ምን ተገኘ? መነሳት። መነሳት ምን ተባለ? መብል ተገኘ። በመነሳት ብቻ የቀረ አይደለም። ከተነሳ በኋላ ምን ሆነ? አረገ። አረገ። ወእምድኅረዝ ተንሥአ ከመ ይምሐረነ ተንሥኦ ሥጋቲነ፣ የእኛን መነሳት ያስረዳ ዘንድ ተነሳ። ዐርገ ከመ ያለቡ ለነ ዕርገተ ጻድቃን ንጹሐን። አሞንዮስ አውሳቢዮስ የተሰኙ ሊቃውንት በሚገርም ቃል አስቀመጡ። ከዚህ በኋላ አሉ ምን አድርጎ? አጋንንትን ድል ነስቶ ነፍሳትን ከሲኦል አውጥቶ ተነሳ። መነሳት ብቻ አይደለም አሉ፣ የጻድቃንን ማረግ ኀበ መንግሥት ዘድልው ሎሙ፣ ለእነሱ በጣዕም በብርሃን ወደ ተዘጋጀላቸው መንግሥተ ሰማያት ይገቡ ዘንድ ያን መግባታቸውን ወደዛ ማረጋቸውን ያስረዳ ዘንድ አረገ። ከመነሳት የመጣ ማረግ፣ በማረግ ብቻ አልቀረም። ወነበረ በየማነ አቡሁ፣ በአባቱ ቀኝ ተቀመጠ። ይሄ ነው መብሉ። ይሄ ግን ከየት የመጣ ነው? ዲያብሎስን ድል ቢነሳ፣ መከራን ቢቀበል፣ መከራ መስቀልን ቢያልፍ የመጣ ነው። በቀኝ መቆም፣ በቀኝ መቀመጥ፣ ክርስቶስ ያለበትን መንግስት መውረስ የሚገኘው ከመከራ በኋላ ነው። ከበላተኛው ምን ተገኘ? መብል ተገኘ። መብል በምን ተተረጎመ? አንደኛ በነፍሳት፣ ሁለተኛ በትንሣኤ፣ ሶስተኛ በዕርገት፣ አራተኛ በነቢረ የማን። ነቢረ የማን በአብ ቀኝ መቀመጥ ነው። እግዚአብሔር ወልድ በአብ ቀኝ መቀመጥ ምንድን ነው? እግዚአብሔር ወልድ በአብ ቀኝ መቀመጥ፣ አብ ቀኝ ያለውን? ቀኝ የለው፣ ግራ የለው፣ ፊት የለው፣ ኋላ የለው። ታዲያ በቀኝ መቀመጥ ምንድን ነው ያላችሁ እንደሆነ እኩልነት ነው። ስለ ሥጋ እንግድነት ነበረ ይላሉ መጻሕፍት። እስመ ነቢረ የማን ያኤምር ኀበ ተዋሕዶቶሙ በክብር፣ በቀኝ መቀመጥ በክብር መስተካከል አንድ መሆን ነው ይለናል ሊቁ ዮሐንስ አፈወርቅ። በቀኝ መቀመጥ ማለት ከእርሱ ጋር ምን መሆን? አንድ መሆን። ስጋ በመልበሱ ያንሳል የሚሉ አሉና ስጋ በመልበሱ ደካማ አስመስለው ከአብ በታች ለማድረግ ይሞክሩ አሉና በክብር አንድ መሆን ነው አለ። ክብር አልጎደለበትም። ልብ በሉ። ይሄ ነው። ይህን ክብር ያገኘው መከራውን አልፎ ነው። በቀኝ መቀመጥ ያገኘው መከራውን አልፎ ነው። ስለዚህ ክርስቶስ በሶምሶን እንዲህ ተመሰለ። ግልጽ ነው። ሶምሶን በሕይወቱ ሳለ ከገደላቸው በሞቱ የገደላቸው ይበዛሉ ይላል መጽሐፍ ቅዱስ። እንደዚሁም ሁሉ ክርስቶስም በሕይወቱ ሳለ ካጠፋቸው አጋንንት በሞቱ ያጠፋቸው አጋንንት ይበዛሉ ብለው አበው ተርጉመውታል።